ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው እንግዲህ ስለ ሼክ ሂዝቡላህ ምናልባት እዚህ የነበሩት መሻይኾች በአጋጣሚ ሌላ ጉዳይ ላይ የተሯሯጡን ስለነበር በዚሁ ጉዳይ ብዙ ነገር ተናግረው ሊሆን ይችላል። እኔ አሁንም የሚታዘነው ለኛ ነው ለቀሪዎቹ እንጂ ለነሱ አይደለም። እነሱ ይዘውት የነበረው ያለፉበት መስመር ቀላል አይደለም። እኔ የዛሬ 20 ዓመት ነው ሼህ ሂዝቡላህን በቀን ሁለት ጊዜ ጣቢያ እየሄዱ ሪፖርት በሚያደርጉበት ጊዜ የማስታውሰው ጃለ ጧት እና ከሰዓት 11 ሰዓት ላይ ሂደው ለጣቢያ ሪፖርት ያደርጉ ነበር ውሏቸውን እስከዚህ ደረጃ ድረስና ትናንት እዚህ ሀገር ላይ እዚህ በ2004 እንቅስቃሴ እስር መከራ ያየናቸው ትናንትና ነው። እነሱ የዘመናት ትግል ነው ሐቂቃ ያለፉበት እስካሁኑ ሰዓት ድረስ ሲሄዱበት የነበረው መስመር አካባቢው ላይ የነበረው ጫና ይታወቃልና ሼህ ሂዝቡላህ ሐቅ ላይ እንዲህ አይነት ነገር የለም፣ ወለም ዘለም የለም። ቀጥ ያለ አቋም ነው ያላቸው። በፍጹም ተናዙል የሚያደርጉ ሰው አይደሉም። አኽላቃቸውንም እናውቃለን፣ ባህሪያቸውንም እናውቃለን። በዛው ጎን ለጎንና እንደነዚህ አይነት ዑለሞቻችንን ስናጣ የምናጣው ኡማ ነው የምናጣው። ለዚህ የቲም የሆነ ማህበረሰብ ሐቅን የያዘ ዑለማ እየጠፋ በመጣበት ለሐቅ የሚልፈሰፈስ ሐቅ ላይ አቋም ይዞ መውጣት የሚፈራ ማህበረሰብ በሚኖርበት ጊዜ አቋም ይዘው የወጡ ሰዎቻችን ናቸውና እኛንን የጎደለብን ሐቂቃ ክፍተቱን ማን ነው የሚሞላው? የነሱን ክፍተት ማን ነው ሊሸፍነው የሚችለው የሚለው ነገር ነው አሳሳቢው ፈታኙ የሚሆነውና እነሱ ከስራቸው ጋር ነው ካመኑበት ሐቅ ብለው ከያዙት መስመር ጋር ታግለው እስከ መጨረሻው ድረስ በዚሁ መስመር ነው የሞቱት። አላህ ከሹሃዳዎቹ እንዲቆጥራቸው ነው አላህን የምንለምነው። ከዚህ በኋላ ያለው ነገር ግን የኛ ኃላፊነት ነው እንደ ማህበረሰብ እንደ ቤተሰብ እንግዲህ አለመታደል ሆኖ በሀያት እያሉ ዑለሞቻችንን መጠበቅ፣ መንከባከብ፣ ከዑለሞቻችን ጋር መቆም፣ የዑለሞቻችንን ችግር መረዳትና የነሱን ክፍተት መሙላት አልታደልንም እንደ ሙስሊም ማህበረሰብ። አሁንስ ነገ ጧት አሁን ሼህ ሂዝቡላህ ሙተው የሼህ ሂዝቡላህ ልጆችና ቤተሰብ የቲም ነው መሆን ያለባቸው? እንደዚህ አይነት ትልቅ የዓሊምና የኢልም ቤተሰብ ነው ሼህ ሂዝቡላህ ብቻ አይደሉም። እስከ ዙርያ ድረስ የምናውቃቸው ትልልቅ ስራን የሰራ ማህበረሰብን ውክልና ይዘው የተንቀሳቀሱ ቤተሰብ ናቸውና ማን ነው መስኡልያ ያለው አሁን በዚህ ቤተሰብ ላይ? ኃላፊነት እኛ ላይ አለ። ይህንን ማሰብ ይፈልጋል። እነሱ ሂደዋል። መቼም እስልምና ይሄው ነው ልዩ ባህሪው ብዬ የማምነው። ጃዕፈር ብኑ አቡ ጣሊብ አላህ ስራቸው እንድላቸውና ሲሞቱ ረሱል አሚን ሰለላሁ ዐለይሂ ወሰለም من يكفل أبناء جعفر فيكون رفيقي في الجنة ነው አይደለም? ጃዕፈርን ልጆች ማን ነው ወኪል የሚሆን እኔ ጋር ጀነት ጎረቤት የሚሆን ነው ያሉት። በዛ ሰዓት ላይ ሁለቱ ኃላፊነት ለመውሰድ የተነሱ ሰሃባዎች ሲገልጿቸው አንዱ ከአንዱ የበለጠ ደሃ ነበር ይላሉ። ግን ጃዕፈር ሞቶ የጃዕፈር ልጆች የቲም አይሆኑም። የጃዕፈር ሞቶ የጃዕፈር ልጆች አባታችን ሞቶ ብሎ እንዲያስቡ መደረግ እንደሌለበት ጃዕፈር ሲሞቱ ልጆች የቲም ናቸው ብሎ አያስቡም። እንደዚህ አይነት ወንድሞች እንዳላቸው ያውቃሉ። እኛ ሐቂቃ ዑለሞቻችን በሐያት እያሉ ኢክራም ሳንሰጣቸው ክብር ሳንሰጣቸው ማድረግ ያለብንን ሳናደርግ ሙተውም ሐቂቃ ስለነሱ ስለቤተሰቦቻቸው መጠየቅም አልነበረበትም፣ ሐቋ አልነበረም። ግን አልታደልንም ለዚህና ይሄንን መሙላት ይሄንን ክፍተት መሙላት ግን የኛ ኃላፊነት ነው። እንደ ኡማ የኛ ኃላፊነት ነው። ሁላችንም እዚህ ግዴታ ላይ ልንቆም ይገባናል። ቢያንስ በሐያትም ያሉ ዑለሞቻችን አቋም እንዲኖራቸው ጠንክረው እንዲሄዱ ከጎናቸው ኡማ መኖሩን እንዲያውቁ ማሳየት መቻል አለብንና ያን ማሳየት አለብን። አሁንም የሼህ ሂዝቡላህ ቤተሰቦች የዚህ ኡማ ቤተሰብ ናቸው። ኃላፊነቱ እኛ ላይ አለ፣ ግዴታው እኛ ላይ አለ። አነ ለሃ የሚል አካል ያስፈልጋል። ከዚህ ጎን የሚቆም ባለቤት የሆነ ቤተሰብ ያስፈልጋል። ግዴታችን ነው። እንድንጠየቅ አይገባም። እዚህ ተቆሞ ተውፊቅ ወይም ሌላ ሰው ማንም መጠየቅ የለበትም። አይብ ነው፣ ነውር ነው። ሐቂቃ መጠየቅ የለበትም። እኛ ምን እናድርግ ብለን ነው መምጣት ያለብን። አላህ እድሉን የሰጠን ሰዎች ሁሉ ንግዳችን ለመቼ ነው የሚሆነው? ገንዘባችን ለምንድን ነው የምናደርገው? ምን ላይ ነው እንዲውል የምንፈልገው? ዛሬ እኮ እንትና የእንትን ማዕድ እያልን ስንት እንደምናወጣ እንተዋወቃለን። የኛው ሰዎች ምን እንደምንሆን የሆነ መንግስት ፊት ተቀርብ ለማግኘት ምን ያክል ነገር እንደምንሰራ እናውቃለን አይደለም? ይሄ ሐቂቃ ነውር ነው፣ አይብ ነው፣ አይገባም።
ከምንም በላይ ግን ይህን አባት እኛ ዛሬ ትናንትና ማታ እስከ ሌሊቱ 8 ሰዓት ድረስ ልጆቹ ጋር ተነጋግረን ነበር፣ ተማምነንም ነበር። ከቤት 8 ሰዓት ተኩል ሌሊት ላይ ስንወጣ እዚህ እንዲቀበሩ ሼህ ሂዝቡላህ የልጆቻቸው አባት ብቻ አይደሉም፣ ዓሊሞች የአንድ ቤተሰብ ኃላፊ ብቻ አይደሉም። ይሄ ኡማ የሳቸው ልጅ ነው። እነዚህ ኡማ ተከብረው መውጣት አለባቸው። ሁሉም ዑለማ ባለበት እዚህ ተሰግዶባቸው እዚሁ እንዲቀበሩ ነበር የፈለግነው። የቤተሰቦች ፍላጎት ሐቅ የነሱ ስለነበረ ወደ እነሱ እንዲመለስ ግን እነሱ ቤተሰብ እዛ እንዲሄድ ስለፈለጉ ያንን ተቀብለናል። ሆኖም ግን እዛም ተቀበረ እዚህም ተቀበረ የመቅበራ ቦታ ጉዳይ አይደለም አጀንዳው፣ ከዛ ከፍ ያለ ጉዳይ ነው። አንድ የተጓዙበትን መስመር እናስታውስ። ዛሬም ድረስ እዚህ መጥተው ህይወታቸው የመጨረሻው አኺር ለህዛ ያለፉበትን መስመር እናስታውስ። ይህንኑ ሐቅ አቀናለሁ የኔን ድርሻ ወጣለሁ ብለው ነው እስከ መጨረሻው ሰዓት እየተቃጠሉ ነበር ሲናገሩ የነበሩት አብሯቸው የነበሩ ወንድሞቻችን። ሐቂቃ ህመም ነበር የነበረባቸው። በዚህ ጊዜ ይሄንን እንደዚህ የሚሰሩ ዑለማዎችንና እንደዚህ የሚሰራ ከማየት ሞት ይሻላል እያሉ እየተናገሩ ነበር ሼህ ሂዝቡላህ ረህመቱላህ አለይህ። ይሄ ሐቅ ይዘው ነው የሄዱት። እኛስ ነው መሰረታዊ ጥያቄ። የኛስ ጉዳይ፣ የኛስ ቀብር፣ የኛስ መጨረሻ ማሰብ ይፈልጋል። ኃላፊነታችንን እንወጣ። ግዴታችን ብዙ ነው። ያ ኡማ ክፍተታችን ብዙ ነው። ይሄን ኃላፊነት እንወጣ ለማለት ነው። አውፉ በሉኝ።
أعظم الله أجرنا وأجركم، خاصة زملائه العلماء الذين صبروا معه في هذه الفترة وجلسوا معه هنا. الله يجازيه الخير، أعظم الله أجرنا وأجر الجميع، وخاصة زملائه العلماء الله يجازيهم الخير كله ويتقبل منه أعماله الصالحة ويبشره بالجنة. اللهم بشره بالجنة وافسح له في قبره وكله خلفا في أهله وكله خلفا في أهله. اللهم كن لنا خيرا مما أخذت عنا. اللهم اغفر له.
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. إنا لله وإنا إليه راجعون. اللهم أجرنا في مصيبتنا وخلفنا خيرا منه. ያው ሼህ ሂዝቡላህ ረሂመሁላሁ ተዓላ ሼህ ሂዝቡላህ ወስፋቸው ይህም ብለን የምንላቸው ሰው አይደሉም። ቅድም ብዙ መሻይኾች ተናግረዋል። በአላህ መንገድ ላይ አዛ የተደረገ ሰው ቢኖር እሳቸው ናቸው። ሰሞኑን እኛ አብረን ነበር እስከ ማታ ድረስ። ይህን ኩላ ከኢኮይን ሆቴል መተን ወደዚህ ስንመጣ ሳምንቱን ሙሉ አብረን የ15 ቀናችን አለፈን። አብረን ያለነው፣ አብረን ነው የምንበላው፣ አብረን ነው የምንጠጣው። ከሚያወሩን ነገር ብዙ ነገሮች አሉ። ለዚህ ለዲናችን ለኡማ መታገል አለብን። የጀነት በር እኮ ተከፍታ እየጠበቀችን ነው። የጀነት በር ተከፍታ እየጠበቀችን ነው። እንዳውም እሳቸው ነው ያሉት ሼህ መሐመድ ደረሳን። ስለዚህ ሼህ ሂዝቡላህ ምን ብለን የምንለው ነገር የለንም። አላህ የጀነት ይበላቸው። ኡማ ነበሩ። ባለፈው ሲመጡ አዲስ አበባ ሲገቡ ለዚህ ስብሰባ ሲመጡ መኪና እንትን ብለው ታሰሩ። እስር ቤት ነኝ ብለው ለእኔ ነው መጀመሪያ የደወሉት። ምንድነው ስላቸው ገባን እስር ቤት ገብተናል አሉኝ። ወሎ ነበርኩ እኔ እዛ ማለት ነው። ደወሉልኝ። ምንድነው አይሰማም። እና ባለፈው ለስብሰባ ሲመጡ አዲስ አበባ ሲገቡ መግቢያ ላይ ተይዘው ታስረው ነበር። እስር ቤት ሆነው ደወሉልኝ። አላህ ይርሐማቸው። እስር ቤት እኮ ነኝ ሲሉ ደነገጥኩ። ምንድነው ስላቸው ያው ምክንያቱን አላወቅኩ። እኔ እኮ አልኩት አሉኝ። ለ60 ሚሊዮን እኮ ኃላፊ ነኝ፣ 60 ሚሊዮን ህዝብ የምመራ ሰው ነኝ። እንዴት ብለህ እኔን ትይዘኛለህ ብዬ ወታደሩን የመጅሊሱን እንትኑን አሳየሁት አሉ። ደነገጠ አሉ። 60 ሚሊዮን የሚመራ ህዝብ ነኝ ሰው ነኝ። በኋላ ያው እና አቡበክር ምናምን ተደውሎ አድረው ውለው መግሪብ አካባቢ ላይ ነው ከእስር ቤት የወጡት። አሁን ሲመጡ ለዚህ ለስብሰባ። ስለዚህ ትግል ነው፣ በቃ ትግል ነው። ሀያታቸው በሙሉ ለዚህ ለኡማ ያስቡ ነበረ ሼህ ሂዝቡላህ ብሎ ማለት። ትላንት ማታ እዚያ ወልያ መተን ነበረ። ተመልሰን ሄደን እራት በልተን ስንመለስ እቤት ሆቴል የሉም አሉን። ወዲያው ደወልኩኝ 3 ሰዓት ተኩል አካባቢ ላይ ማታ ማለት ነው። አነሱልኝ ስልክ። እንዴት ነው ደህና ነህ ወይ? እንዴት ነው ምን ደረስኩ? ሰላም አለይኩም ብያለሁ። አለይኩም ሰላም ብለው ትንሽ ድምጻቸው ደከም አለብኝ። እንዴት ነው ምናምን ስላቸው ደህና ነኝ አልሐምዱሊላህ አሉኝ። ያው ብዙ እንትን አላቸውም ብዬ ዘጋሁኝ። ቢያንስ 20 ደቂቃ 15 ደቂቃ ሳይቆይ ነው ሞቶ የሚል እኛ ጋር የመጣ። መጨረሻ ንግግር እኔ ጋር ተነጋገሩት እና ስገቡ እንዳውም ወጣቶች ቆይ ስልክ እያነጋገሩ ነው አሉ። እኔ ጋር ደውዬላቸው ነው እኔ። ከዛ በኋላ ያው ብዙ ሳይቆዩ 15 ደቂቃ 20 ደቂቃ ምናልባት ቢሆን ነው ወደ አኺራ ሄዱ ብለው ሲሉን ያው ዋቂ አልሆነ ሌሊት ወረደብን። እንግዲህ የምንለው ነገር የለንም። እሳቸው የሄዱበትና የሞቱበትን መንገድ መሻይኾች፣ ወጣቶች ለዚህ ለኡማ አንድ እንዲሆን ሰምታችኋል። ባለፈው የተናገሩት እኛ ናህኑ ኡማ አንድ ነን፣ በአንድነት መሄድ አለብን ብለው ሲናገሩ ዛዊያ ቲቪ ላይ አጠገብ የነበሩ ሲናገሩ ሰምታችኋል። እሳቸው የሄዱበትን ወጣቶች፣ ዑለማዎች እሳቸው የሄዱበት መንገድ መሄድ አለብን። አዳብ ያላቸው ሰው፣ የዒባዳ ሰው ከአንደበታቸው የሚወጣ ንግግር ፈሳሐቸው ቅድም ተነግሯል። የምንለው ነገር የለንም። አላህ የጀነት ይበላቸው፣ እኛንም አላህ ይሰብረን። በቤተሰቦቻቸው ላይ አላህ ኸይሩ ኸለፍ ያርግላቸው እንላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አላህ ወበረካቱ። ሼህ ሂዝቡላህ አላህ የጀነት ያድርጋቸው፣ አላህ ቀብራቸውን ያስፋላቸው፣ ቀብራቸውን አላህ ብርሃን ያድርግላቸው። በትግል እንደኖሩ በትግል መስመር ላይ ነው አሁንም የሞቱት። አላህ Subhanahu Wa Ta'ala ያንን በብዙ ኸይር ነገር እጥፍ ድርብ አድርጎ በጀነት ከፍተኛውን ደረጃ አላህ ይስጣቸው። ኡስታዝ አቡበከር ከሳቸው ጋር በተያያዘ የሚያውቃቸው ነገሮች አሉና የሞተው ሰው ስራውን ይዞ ሄዷል። አላህ ያንን ስራ ከፍ ያደርግለት። ለኛ ደግሞ ያለፉበትን መስመር እስካሁን የተናገሩ አንዳንድ ወንድሞች አሉ፣ ትምህርት የሚሆን ነገር ይኖራልና ኢንሻአላህ አንዳንድ ነጥቦችን እሱ እንዲያነሳ።
የአባታችንና የታላቁ አሊም ፕሮግራም ያው እዚህ ተሰግዶ ይሸኛል። እዚህ እንቆይና አዎ ሰላት እዚሁ እንሰግድና ጀናዛው እየመጣ ነው፣ እርግጠኛ ነኝ ከዙሁር ጋር አንድ ላይ አድርገን እንሸኛለን።
ሰላት እዚህ ነው የሚሰግደው።
ሌላው እኔ አሊም እንኳን አይደለው ለማስተላለፍ የምፈልገው መልእክት ምንጊዜም የያዝነው መንገድ ገይረል ኢስላም የሆነ ሰው ከደገፈው መንገዱ ባጢል ነው። ምንጊዜም ቢሆን እቺን ቁም ነገር ያዙ። ምንጊዜም ቢሆን የምንሄድበት መንገድ ሙስሊም ያልሆነ ሰው ድጋፍ ከሰጠን የያዝነው መንገድ ባጢል ነው። በሁለተኛ ደረጃ የሙናፊቅ ትልቁ መለያው ምንድነው? የሙስሊምን ጉዳይ ሙስሊም ካልሆነ ሰው ጋር ይመካከራል። ትልቁ የሙናፊቅ መታወቂያና መገለጫ ይሄ ነው። የሙስሊምን ጉዳይ ሙስሊም ካልሆነ ሰው ጋር ይወያያል። ሙናፊቅ ትልቁ መታወቂያና መገለጫ ይሄ ነው። ያው አላህ አሊሞቻችንን አላህ ይጠብቅልን። እኚህንም ሰው አላህ የሰሃቦችን ደረጃ አላህ ይስጣቸው። ለኛም ይዘንልን። ዲን እንዲቆረቁረን ያስፈልጋል። እንደሳቸው እኛንም እንግዲህ አላህ ኻቲማችንን ያማረ አላህ ያድርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።